እኛ ኢትዮጵያውያን የ2014 ዓ.ም. አዲስ ዓመትን ልንቀበል በዋዜማ ላይ እንገኛለን። አዲሱ ዓመት ኢትዮጵያውያን አንድነታቸውን ይበልጥ የሚያጠናክሩበትና የሀገራቸውን ሕልውና አስጠብቀው የሚያስቀጥሉበት ለመሆኑ ጽኑ እምነታቸው መሆኑን ኢዜአ ያነጋገራቸው በተለያየ የሙያ መስክ የተሰማሩ የህብረተሰብ ክፍሎች ገልጸዋል።
2013 የብዙ ውጣ ውረዶች ድምርና የብዙ ውጣ ውረዶች ድካም የታለፈበት ጊዜ ነበር። ሆኖም ግን በ2014 ላይ ብዙ ተስፋዎች ከፊት ለፊታችን ይታዩናል። የሚስተካከሉ ነገሮች እንግዲህ ከታላቅ የሀገራችን ምጥ በኋላ የምናየው የመገላገል የመወለድ ተስፋ የያዝንበት ነው። 2014 በጣም ትልቅ ለውጦች ይገኛሉ ብለን እናስባለን።
የመጪው አዲስ ዓመት 2014 የተሻለ ጊዜ ለኢትዮጵያውያኖች እንዲሆን፣ የበለጠ የምንከባበርበት፣ የበለጠ እውቅና ተሰጣተን አንዱ ለአንዱ የሚያስብበትና መነጋገርን በሀሳብ በበላይነትን አምኖ ከሌሎች ፍትጊያዎችና ፍጥጫዎች፣ ከግድያና ከመገፋፋት፣ አንዱ አንዱን ከመጥላት በመውጣት የምናሳልፍበት ጊዜ እንዲሆን እመኛለሁ። እሱ እንዲሆንም የራሳችን ኃላፊነት መወጣት አለብን። እኛ ቀናቶች ከመቁጠር፣ አዲስ ዓመት ጊዜ ከመለወጥ ባለፈ በእኛ ውስጥ ይዞ ሲያልፈው የሚመጣውን ነገር የምንሰራው እኛ ነን። ለዛ ኃላፊነቱ የተሰጠን ሰዎች እኛ ስለሆነ ሁልጊዜ ቀናቶች አዲስ እንዲሆኑ ማድረግ እንችላለን በምንሰራው በጎ ስራና በምንሰራው መልካም ተግባራት። ስለዚህ እንደ ዜጋ ሁላችንም የእኛ ድርሻ፣ የእኛ ሚና፣ የእኛ ኃላፊነት እችን ሀገር እንደ ሀገር የተሻለችን አሁን ካየነው፣ ካለፍነው፣ እየኖርንበት ካለነውና ጉዳት፣ ፈተና፣ ሞት፣ እንግልት፣ ስደት፣ መከራ፣ የእርስ በርስ ግጭት፣ ጦርነት፣ እነዚህ ሁሉ ነገራቶች ሁሉ መቆም አለባቸው፣ መጥፋት አለባቸው። አዲስ ምዕራፍ፣ አዲስ ፋይል፣ አዲስ አስተሳሰብ መፈጠር አለበት። ለዚህ መነጋገር፣ ለዚህ መወያየት፣ ለዚህ ሀሳቦችን ማክበርና ያ እንዲመጣ ማድረግ ነው።
እኔም እንደ አንድ ወጣት ባለራዕይ ቀጣዩ አመት ተስፋን ይዞልን ይመጣል፣ እድገትን ይዞልን ይመጣል። ያየናቸው ውጣ ውረዶች፣ ብዙ ያለፍንባቸው መሰናክሎች፣ ፈተናዎች እኛን ወደ አንድነት እንዲሰበስቡ፣ መከፋፈል የአስተሳሰብ ሊሆን ይችላል፣ በሀገር ሊሆን ይችላል፣ በዘር ሊሆን ይችላል። የተከፋፈልንበትን ነገር ሰብሰብ አድርጎ ኢትዮጵያ የምትለውን ነገር በደንብ እንደ ideology፣ እንደ life style ከግለሰብ ወደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገረሰብ የምናቀነቅንበት፣ ሁላችንም ተካፍለን የምንኖርበት፣ እቺን ልትወድቅ ያለች ያዘመመችዋን ኢትዮጵያ አቃንተን አርቀን መልካም የሆነውን አመት የምናበስርበት ጊዜ ይመስለኛል።
የሚከተለው አመት ለየት እንደሆነን እኛ ነን። እያንዳንዳችን ግላችን ኢትዮጵያን የምትባል ሕዝብ በዚህ ምድር የምትገኙ ሰዎች በሙሉ ከተለወጥንን ብቻ ነው 2014 መለወጥ የምንችለው። ከየት የምንጀምረው ኦሩሰ ቢሞና ከልባችንና ከአእምሮናችንን ነው የምንጀምረው። እና አሁንም የ2014ን በቀላል ቋንቋ መነጋገር እንችላለን። የሰላም፣ የአብሮነት፣ የእኩልነት፣ የአንድነት ከሆነን በቃሉ ብቻ ከሆነ ምን ትርጉም የለም። ግን በተግባር ከሆነም ከራሳችን ነው የምንጀምረው።
ዜጎች አዲሱን ዓመት ሲያከብሩ በተለያዩ ምክንያቶች የተፈናቀሉ ዜጎችና ሌሎች የተቸገሩ የህብረተሰብ ክፍሎችን በመርዳትና በማሰብ ሊሆን እንደሚገባም አስተያየት ሰጪዎቹ አሳስበዋል።
እግዚአብሔር ሀገራችንን ሰላም ያርግልን፣ ሀገራችንን ሕዝቧን ይጠብቅልን፣ አንድነታችንን ያስቀጥልልን። ከምንም በላይ ደግሞ ሰላም ሆኖ ሰራተኛው ሰርቶ የሚገባበት፣ ተማሪው ተምሮ የሚገባበት፣ የጨለማው የሚበራበት፣ ይሄ ድቅድቅ ጨለማ የመሰለን የሚያልፍ ነው። ሊነጋ ሲል ይጨልማል ሁልጊዜም። የረቀቀው ደግሞ ግዙፍ ሆኖ ታይቶን አላማችን የምናሳካበት፣ ሁልጊዜም ከዓለም ከአፍሪካም ከፍ ብለን የምንታይበትን ነገር እግዚአብሔር ያምጣልን ለማለት እወዳለሁ።
በቀድሞ እነ አክሱም፣ እነ ላሊበላ፣ እነ ፋሲል አሻራ ቅርስ ነው ትተውልናል። አሁንስ ይሄ ዘመን ምንድን ነው አስቀምጦ ደግሞ ማለፍ የሚችለው የሚለውን ሁሉም ሰው ቆም ብሎ ማሰብ ያለበት ወሳኝ የህይወት ምዕራፍ ነው ብዬ አስባለሁ። ትውልዱንም ማስተላለፈው እባካችሁ ቆም ብላችሁ አስቡ፣ ለሚመጣው ንፋስ አትወሰዱ። እናንተ ራዕይ ያላችሁ ናችሁ። ራዕያችሁን መዳረሻችሁን እያያችሁ አገራችሁን ከፍ አድርጋችሁ የምታውለበልቡበት አመት እንዲሆንላችሁም እመኛለሁ። መልካም አዲስ አመት ይሁንላችሁ።
መጪው አዲስ ዓመት የኛ ድርሻ፣ የኛ ሚና ዘመኑ ይለወጣል። ከዘመኑ ጋር እኛ አብረን መለወጥ አለብን ብዬ አስባለሁ። ዘመኑ ብቻውን መቀየሩ አይደለም ዋጋው፣ እኛ አብረን ተለውጠን እኛ አዲስ ሀሳብ ይዘን ስንወጣ ነውና አሁንም በመተሳሰብ፣ በፍቅር፣ በሰላም የምናፍቃትን ሀገር ውስጥ አብረን የምንኖርበት፣ ተከባብረን ተሰባስበን በሰላምና በመዋደድ የምናሳልፍበት፣ ከምናያቸው መከራና ፈተናዎች፣ እየደረሰንበት ካለበት ትልቅ ፈተናና ጦርነት ወጥተን የሰላም አየር የምንተነፍስበት፣ ነገ የተሻለ ሀገር የምትሆንበትን ስራ የምንሰራበትን የይቅርታና የፍቅር ጊዜ አላህ እንዲያደርግልን እመኛለሁ።
ምድራችን ያጣ ቅንነት ነው። ቀና ህዝብ እንሁን። እናንተም በዓል ስታከብሩት ሌሎቹ ሰዎች እንዳትረሱት። ትልቅ ቤተሰብ አላቸው። ቤተሰቦቻቸው በአንድ እንጀራ መሶብ ብቻ ያለ አይደለም። ቤት የሌለው የናንተ ናቸው። ትግራይ ክልል ያለው የናንተ ናቸው። በሌላ ዓለም እንኳን የተሰቃዩ፣ አረብ ሀገር የተሰቃዩ እህቶቻችን የናንተ ናቸው። በየቦታው ጨለማ ውስጥ ያለው ማንም ሰው ኢትዮጵያውያን የናንተ ናቸው እና በዓሉ ስታከብሩት ሌሎቹ ሰዎች እንዳትረሱ። ጎዳና ተዳዳሪዎች ናቸው። ይህ ምስቲስ የሚወስዱ ልጆቹን የኛ ናቸው። ወደን ጠላን እንዳልኩት ምድራችንን መሬታችን አንድ ያረግንን ቤተሰብ አረግንን። ቤታችንን በእኛ ቤት ውስጥ ያለ አይደለም። ቤታችንን ጎረቤታችን ያለ ብቻ አይደለም። ቤተሰባችንን ብሔራችን አይደለም። ቤተሰባችንን ሰው ልጆችንን እና ኢትዮጵያ ውስጥ ያለውና ይህም አዲሱ ዓመት አዲስ እንዲሆን እኛ አዲስ አመለካከት ሰዎች እንሆን፣ ሰው ሆነን እንኖር። ኢትዮጵያ ለዘላለም ትኖር። መልካም በዓል፣ መልካም አዲስ ዓመት።